በዓለም ሀገራት የተሰማራው የቻይና ሚስጥራዊ ፖሊስ። ቻይና ተጋለጠች። ማንም ያልገመተው ጉዳይ ይፋ ሆነ። ቻይናን የሚገልጻት አንድ ቃል ምንድን ነው ሲል አንድ ሚዲያ ለዓለም ሀገራት ዜጎች መጠይቅ አሰራጭቶ ነበር። ታዲያ ካራቴ፣ ጃኪቻንና ኮሮናን የመሰሉ ቀልድና የነገር ቃላት በመልስ የተሰጡ ቢሆንም በሺዎች ቻይናን የገለጹበት አንድ ቃል ግን ንግድ የሚል ነበር። አዎ፣ ቻይና ነጋዴ ነች። የማታመርተው፣ የማትሸጠው፣ ኤክስፖርት የማታደርገው ነገር የለም። በብዙ ሀገራት ያሉ ዜጎቿ ዋነኛ ስራቸው የሀገራቱን ገበያ ማጥናት፣ በቅናሽ አምርቶ ገበያን መስበር ነው። ኢትዮጵያ ውስጥ ከቡና ማንከሽከሻ አንስቶ እህቶቻችን በገጠር ከወንዝ ውሃ የሚቀዱበት እንስራ ድረስ በቻይና እየተመረተ ባነሰ ዋጋ ገበያውን ሲገዛ ተመልክተናል። ስልክ ቻይና፣ ኔትወርክ ቻይና፣ መኪና መለዋወጫ ቻይና፣ ጅንስና የባህል ጥለት ሳይቀር ከቻይና ነው ገበያውን የሞላው። ታዲያ በዓለማችን ቁጥር አንድ exporter ሯ ቻይና ከሰሞኑ ፈጽሞ የማይጠረጠረውን ነገር በየሀገራቱ በድብቅ ኤክስፖርት አድርጋ ተገኝታለች። በዓለማችን ባሉ 21 ሀገሮች ቻይና ከ25 በላይ የፖሊስ ጣቢያዎችን በድብቅ አቋቁማ ስራ ስትሰራ መክረሟ ነው የተጋለጠው። የቻይና ፖሊሶች በውጭ ሀገራት መሰማራት የሳምንቱ አነጋጋሪ ጉዳይ ሆኗል። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። ስለ ቻይና የወጣ ሪፖርት የካናዳ፣ የኔዘርላንድና የእንግሊዝ መንግስታትን እጅግ እያበሳጨ ሆኗል። በህዝብ ቁጥጥር፣ በመረጃ አያያዝ፣ በማሸበር ቴክኒክ በህቡዕ እንዲሰሩ በልዩ ሁኔታ የሰለጠኑ የቻይና ፖሊሶች በ21 ሀገራት ላይ ለዓመታት ሳይነቃባቸው ተልዕኳቸውን ሲወጡ ከርመዋል። ታዲያ አሁን እጅ ከፍንጅ መያዛቸው ተሰምቷል። ቻይናና በዓለም ያሰማራችውን ድብቁን የፖሊስ ኃይሏን ለዛሬ የመረጃ ጥንቅራችን አድርገነዋል። ቆይታው ከኛ ከሰሞነኛ መረጃ ጋር እንዲያደርጉ እንጋብዛለን። ቻይናና ስለላ። የቻይና መንግስት በስለላ ሲከሰስ ይሄ የመጀመሪያው አይደለም። ቻይና በዓለም ካሰማራቻቸው ሰላዮቿ 70% የሚሆኑት የቴክኖሎጂና ንግድ መረጃ ሰብሳቢዎች ናቸው። ወታደራዊ ስለላ ለቻይና ብዙ አይደለም። ቻይና በቴክኖሎጂ ፈጠራና ምርቶቿ አማካኝነትም የጀርባ በር በመቅበር የሀገራትን መረጃ መሞጭለፍም ብዙ ይባልላታል። ከሰሞኑ በዝነኛው የቲክቶክ ማህበራዊ ድረገጹ አማካኝነት መረጃ ሰርቃኛለች፣ ሰልላኛለች ስትል አሜሪካ ከሳ ነበር። ታዲያ ከቴክኖሎጂና ንግድ ስለላ ባለፈ ቻይና 21 ሀገር ላይ ፖሊስ ተክላለች ብሎ የጠበቀ የለም። የ25 ድብቅ የፖሊስ ጣቢያዎቿ ቻይና ክትትል ስታደርግ የቆየችው ደግሞ በራሷ ዜጎች ላይ መሆኑ የበለጠ ነገሩን አስገራሚ አድርጎታል። አንድ ሀገር በሌላ ሀገር ውስጥ ፖሊስ ማሰማራት የዓለም አቀፍ ሕግን የሚጥስ ሲሆን የቻይና ድርጊት መጋለጥ ብዙ ሀገራት እኛ ጋር አስገብታ ይሆን የሚል ፍተሻ በውስጣቸው እንዲያደርጉ አስገድዷቸዋል። የእንግሊዝ መንግስት ጉዳዩን ፓርላማ ላይ አቅርቦ ለመነጋገር ቀጠሮ ይዟል። ካናዳ ማብራሪያ ስትጠይቅ ኔዘርላንድ አገሬ ላይ ቻይና የቀበረችብኝ ሁለት ፖሊስ ጣቢያ ዘግቻለሁ ብላለች። የቻይናን የፖሊስ ኃይልና ጣቢያ ኤክስፖርት ያጋለጠው አንድ የስፔን መንግስታዊ ያልሆነ ድርጅት ሲሆን መስከረም ወር መጨረሻ ነበር ሪፖርቱን ይፋ ያደረገው። እንደ ድርጅቱ ከሆነ ቻይና በውጭ ሀገራት በኔትወርክ እየተሳሰረ የፖሊስ ጣቢያዎችን በድብቅ አቋቁማለች። በዋናነት በአውሮፓ ሀገሮች ላይ ጣቢያዎቹ የተተከሉ ሲሆን ፖሊሶች በየሀገሩ ባሉ የቻይና ኤምባሲዎች የሚመሩና የሚሰማሩ መሆኑን ሪፖርቱ ያትታል። ሪፖርቱ ከወጣ ወር ቢሆነውም መጀመሪያ አውሮፓውያኑ ያላመኑ ሲሆን ኔዘርላንድ በአገሯ ሁለት ፖሊስ ጣቢያዎችን ካገኘች ወዲህ ግን ሁሉም ፍተሻውን አጧጡፎታል። ፖሊስ ጣቢያው በኔዘርላንድ የመጀመሪያው በአምስተርዳም ከተማ ሲገኝ ሁለተኛው ሮተርዳም ላይ ማግኘቱን የደች መንግስት አሳውቋል። የኔዘርላንድ ውጭ ጉዳይ ሚኒስተር ይሄ ፈጽሞ ህገወጥ ነው፣ ቻይኖቹ ምን እየሰሩ እንደነበር በምርመራ እናጣራለን ሲሉ ተሰምተዋል። በደብሊን የተገኘው ሌላኛው ፖሊስ ጣቢያ እንዲዘጋ ትዕዛዝ መሰጠቱን የአየርላንድ የውጭ ጉዳይ ሚኒስተር ከሰሞኑ ተናግረዋል።
በደብሊን መሀል ከተማ ላይ የተከፈተ ጣቢያ ነው ያለች ሲሆን ፍቃድ እንኳን ሳይጠይቁ እንዴት እንዲህ ያደርጋሉ ብለው ሚኒስተሩ ሲበሳጩ ታይተዋል። የእንግሊዝ መንግስት በበኩሉ ማስረጃ እያሰባሰበ ሲሆን በሚቀጥለው ወር ፓርላማ ላይ ጉዳዩን አቀርባለሁ እያለ ነው። ቻይና በውጭ ሀገር የከፈተቻቸው ፖሊስ ጣቢያዎች በቀድሞ የፖሊስ ኃላፊዎችና ወታደራዊ ባለሙያዎች የሚመራ መሆኑ በተጋለጠው ሰነድ ተረጋግጧል። ቻይና በሀገሯ በፖሊስና ወታደራዊ ስራ ብዙ ልምድ ያላቸውን ሰዎች ከቻይና የተለያዩ ግዛቶች በመምረጥ ኦፕሬሽኑን ስትመራ መቀጠሏ ተነግሯል። በተለይ ቂንግቴይን ግዛትና ፉዦ የሚሰኙ ኃይሎች ለዚህ መልምላለች፣ አሰማርታለች ተብላለች። የቻይና አውሮፓ ስደተኞች ቢሮ ከፍተኛ አመራሮች በዚህ ድርጊት ከጀርባ አስተባባሪ ናቸው ሲል ሰነዱ አጋልጧል። ቻይና ይህንን ሁሉ ፖሊስ ጣቢያ የከፈተችው ታዲያ በሀገራቱ ያሉ የገዛ ዜጎቿን ለመሰለል እንዲመቻት ነው ተብሏል። ሰው ልካ ስታበቃ እሱን የሚከታተል ፖሊስ አብራ ኤክስፖርት ማድረጓ ግን አስገርሟል። ቻይና በየሀገራቱ የከፈተቻቸው ፖሊስ ጣቢያዎች የዜጎች አገልግሎት ጽሕፈት ቤቶች በሚል ስም በግልጽ የተከፈቱና ዩኒፎርም በለበሱ ፖሊሶች የሚመሩ ናቸው። ቻይና ከሀገር የሸፈቱ፣ የከዱ፣ ዕዳ ኖሮባቸው ሳይከፍሉ የወጡ፣ የሙስና ወንጀል ሰርተው ከሀገር ያመጡትን በዚህ ፖሊስ ጣቢያዎች አማካኝነት እስከ ማፈን የደረሰ እርምጃ ትወስዳለች። የቻይና የውጭ ሀገራት ፖሊሶች ሌላው ስራቸው በውጭ ሀገር ያሉ የቻይና ዜጎችን ወደ ሀገር ቤት እንዲመለሱ ማስገደድ ነው ተብሏል። በአምስተርዳም ነዋሪ የሆነ አንድ ቻይናዊ ስለደረሰበት ሲናገር ድብቅ ፖሊሶች ወደ ቻይና እንዲመለስና ያለበትን ችግር እንዲፈታ ካልሆነ ግን ስለ ወላጆችህ ብታስብ ይሻልሃል ሲሉ አስፈራርተውኛል ይላል። አክሎም በስልኬ የሽጉጥ ምስልና እንገድልሃለን የሚል መልእክት እየላኩ አስጨንቀውኛል፣ ቤቴ ላይ ፈንጂ እንደሚያፈነዱም አስፈራርተውኛል ብሏል። በኔዘርላንድ ያለው የቻይና ኤምባሲ መልስ ከመስጠት የተቆጠበ ሲሆን አምባሳደሩ እና ምን ይጠበስ አይነት ትከሻቸውን መናጣቸው ተነግሯል። ቻይና የትም ቢሆን የገዛ ዜጎቼን መሰለል መብቴ ነው ያለችም መስሏል። የቻይና መንግስት የሐሰት መረጃ ነው ሲል ያጣጣለ ቢሆንም ሪፖርቱን ተከትሎ ሌሎች ሀገሮች በሀገራቸው ድብቆቹን የፖሊስ ጣቢያዎች ማግኘት ቀጥለዋል። አንድ ስማቸው እንዳይገለጽ የጠየቁ የቻይና ዲፕሎማት በሰጡት አስተያየት ቻይና ይህንን የምታደርገው እንዳውም ለዓለም ሀገራት ስትል ነው ብለዋል። ከፍተኛ የቴሌኮሙኒኬሽን ማጭበርበር፣ ሌሎች የንግድ ማጭበርበር ወንጀሎችን የሚፈጽሙ ቻይኖችን ለመቆጣጠር ነው ብለዋል። የቻይና ድብቅ ፖሊስ አሳራቸውን ያሳያቸው በውጭ የሚኖሩ ቻይኖች ግን ይህን ይቃወማሉ። ቻይና ዲያስፖራው ባለበት ፖሊስ የተከለችው የቻይና መንግስት የሚቃወሙትን በግድ ወደ ሀገር ቤት ለመመለስ ነው ይላሉ። ቻይና በጉዳዩ ላይ አላደረኩም ስትል የመለሰች ቢሆንም ዋነኛ ዓላማዋ ግን ሀገር ክደው የሄዱ፣ በውጭ መንግስቷ ላይ የሚያስወሩ፣ በሀገር ውስጥ ሙስና ሰርተው ያመለጡትን ይዞ ለመመለስ መሆኑን ለጉዳዩ ቅርበት ያላቸው ይናገራሉ። የኮሮና ወረርሽኝ ከተፈጠረ ወዲህ የቻይና ዜጎችን ወደ ሀገራቸው የመመለስን ቁጥር ቀንሷል። ቻይና ይህም እንደሚያሳስባት ነው የሚነገረው። በኔዘርላንድ ያለው ኤምባሲ ጽሕፈት ቤቶቹ ፖሊስ ጣቢያዎች ሳይሆኑ ለቻይና ዜጎች አገልግሎት የሚሰጡ ናቸው ይላል። ለረጅም ጊዜ ወደ ቻይና መመለስ ላልቻሉ ዜጎች መታወቂያ፣ መንጃ ፈቃድ፣ የአይን፣ የጆሮና የአካል ምርመራ የሚደረግባቸው ናቸው ብሏል። እንዳውም አገልግሎቱን በነፃ ነው እየሰጠነው ያለነው ማለታቸው አስተዛዝቧል። የቻይና ዲያስፖራ ማህበረሰብ ግን በፖለቲካ አቋምና ሀሳብን በነጻነት በመግለጽ በጽህፈት ቤቶቹ ቻይኖች እንደሚታሰሩም ይናገራሉ። ኤምባሲው ፖሊስ አይደሉም፣ በራሳቸው ፈቃድ በውጭ ያሉ የቻይና ዜጎችን ለማገልገል የመጡ ፈቃደኞች ናቸው ሲል ተከራክሯል። በእነዚህ ፖሊስ ጣቢያዎች አማካኝነት ከቻይና ሙስና ሰርተው መዝብረው የወጡ በርካቶች ተገደው በቻይና ለፍርድ እንዲቀርቡ መመለሳቸው ይነገራል። የፕሬዝዳንት ዢ መንግስት እነዚህን ሰዎች ለሙስና ወንጀል መቀጣጫ አድርጎ እያቀረባቸውም ይገኛል። ጥብቅ በሆነው የቻይና የሙስና ሕግ አምልጠው አውሮፓና አሜሪካ የሚኖሩ በርካቶች መሆናቸው ይነገራል። በካናዳ ብቻ ከቻይና ሕዝብ ከ280 ሺህ ዶላር በላይ የመዘበሩ ቻይኖች እንዳሉ ይናገራሉ። ታዲያ የቻይና መንግስት ፖሊስ ጣቢያ በውጭ ሀገራት ከፈተ የሚለውን መረጃ የሰሙ ቻይናውያን የህዝብ ገንዘብ ዘርፈው የወጡ ከሃዲዎችን ወደ ሀገር መልሶ ለፍርድ ማቅረብ የመንግስት መብትም ግዴታም ነው ሲሉ ደግፈውታል። መቼም በሌላ ሀገር ፖሊስ ጣቢያ ከፍቶ መስራት ሉዓላዊነትን መዳፈር ነው። ሆኖም ሀገር ውስጥ ሙስና ሰርቶ የህዝብ ገንዘብ ይዞ ወጥቶ ያለምንም ተጠያቂነት ፈልሰስ ብሎ የሚኖር ሰው በተገኘው መንገድ ቢጠየቅ መልካም ነው። በዘመነ ኢህአዴግ 16 ቢሊዮን ዶላር በላይ የተመዘበረችው ኢትዮጵያ ቻይናን ልሁን ብትል ስንቱን ባስመለሰች፣ ስንቱን ወንጀለኛ ለፍርድ ባቀረበች ነበር። ግና የሰው ሀገር ፖሊስ ልኮ መዳፈር ቻይና አድርጋውም አወዛጋቢ ሆኗል። እኛ እዚህ እናብቃ። እርስዎ ምን ሀሳብ አስተያየት አለዎት? ያጋሩን። መሰናዶን ከወደዱት like፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።
Driving, drive away, drive away, drive away, drive away.